ሳታጃጅል ግደለኝ ማለት አሁን ነው። ሩታ እንደምታዩት ከውሽማዋ ጋር ሸሸ ገዳሜ እያለች ትገኛለች። በጣም በጣም በሚያሳፍር፣ በጣም በዘቀጠ፣ በጣም በወረደ ማንነት፣ በወረደ ስብዕና፣ በወረደ እንደው ለቤተሰብ ክብር በሌለው፣ ለራሷ ክብር በሌለው፣ አጠገቧ ትዳር ያለው ሰው፣ ሚስት ያለው ሰው፣ ፍቅረኛ ያለው ሰው በዚህ ልክ ሚዲያ ላይ ወጦ ሲላላስ ሲላላጥ ማየት በጣም ያማል። ማለት ትውልድን ማበላሸት ነው። በጣም የሚያሳፍር፣ የወረደ፣ የቆሸሸ፣ የዘቀጠ ስራ ነው። መሳደብ አልፈልግም፣ ግን ደግሞ ሩታ የባለጌ ሁላ ባለጌ ናት። የእውነቴን ነው የምላችሁ። የምታስተላልፈው፣ የምታስተምረው፣ የምታሳየው ነገር ሁሉ ለማንም የማይጠቅም፣ የማይረባ፣ የወረደ ነገር ነው። ራሷንም ክብሯንም ቤተሰቧንም ዝቅ የሚያደርግ፣ በቃ እንዴት ልበላችሁ፣ ለሚወዳት ሰው ራሱ ክብር የሌላት፣ ማንነቷን የጣለች ሴት ናት በነገራችን ላይ ማለት ነውና ጋሽዬ እንግዲህ ዝምታውን ሰብሮ በስተመጨረሻም አብርሽ መጎዳቱን አይቶ ሰምቶ ልጄ እዚህ እንዲኖር አልፈልግም፣ በቃ እንዲህ እንዲጎዳ አልፈልግም፣ እንዲህ እንዲሆን አልፈልግም፣ ስለዚህ ወደ ቡታጅራ ይዤው እሄዳለሁ በማለት እንግዲህ ጋሽዬ አብርሽ ጋር መጧል ማለት ነው። የቤተሰብ መከራ፣ የቤተሰብ ጭንቀት፣ የቤተሰብ ጉድ በቃ ማለት ራሳቸው ቆልቷቸው አንደግድጓቸው በቃ የሚገቡበት የሚወጡበት ጠፍቶባቸው ወጣትነት እንደምታዩት ያንንም ያዝ ይህንንም ያዝ ያዝ ለቀቅ ያዝ ለቀቅ ነው። ምንም ቁም ነገር የሌላቸው፣ ትዳር ምን እንደሆነ ያልገባቸው፣ ፍቅር ምን እንደሆነ ሳይገባቸው ይገቡበትና በኋላ የሰው ሁሉ መከራ። አሁን ጋሽዬ በእነሱ ምክንያት ስንቴን የተጨነቀው፣ ስንቴን ያዘነው፣ ስንቴን የተከፋው። ለማይሆነውም ለሚሆነውም ጋሽዬ ጋሽዬ ተብሎ በቃ ወይ ሚዲያ ላይ የሚፖሰት ነገር አያውቁ፣ የማይፖሰት ነገር ለይተው አያውቁ። ዝም ብለው ያመጣላቸውን ይፖስታሉ። እዛ የቤተሰብ ችግር፣ የቤተሰብ መከራ፣ የቤተሰብ ጭንቀት። የእውነት የሩታ ቤተሰቦች እንኳን ይሄንን አላዩ፣ ይሄንን ጉድ፣ ይሄንን መከራ እንኳን አላዩ። ለነገሩ እኮ አንድ ሰው ማለት ነው አንድ ሰው ፈጣሪም ይላል ወላጅ አባትህን ወላጆቻቸውን የምታውቋቸውን ያሳደጓቸውን የተንከባከቧቸውን ሳታከብሩ እኔን ልታከብሩኝ አትችሉም፣ እነሱን ሳታውቁ እኔን በደንብ ልታውቁኝ አትችሉም ብሏል። እና ምንድነው ልላቸው የፈለግኩትኝ ለቤተሰብ ክብር የሌለው እንዴት ነው ለሌላ ሰው ክብር ሊኖረው የሚገባው የሚችለው? አይችልም። የእውነት ችግር የለውም። ኑሮሽን ኑሪ። ቤተሰብ ምንም ማለት አይደለም። ቢቀበሉሽ ይቀበሉሽ፣ ባይቀበሉሽ ደግሞ ትዳርሽን ትኖሪያለሽ ስትሉ ስታሽቀብጡ የነበራችሁ ሰዎች ማለት ነው። እዩት ዛሬ የት እንደደረሰች ምን አይነት እኔ ከመጀመሪያው ጀምሮ ቤተሰቧን እንድታከብር ቤተሰቧ ከአብርሽ ጋር ይሄ ጸብ እንደሚመጣ ይሄው መድኃኔዓለምን ብዬ ነግሬያችኋለሁ። የሆነ ጊዜ ካስታወሳችሁ ተናግሬያለሁ። ገና ከቤተሰቧ ጋር ሰላም አልፈጠር ሲል እሷ አግባኝ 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 ስትለው ነበር አብርሽን። በቃ የሚያስፈልገች የሆነ ነገር እኔ ምን እንዳስቸኮላት አላውቅም። ያኔ በጣም በቃ አብርሽ እንዲያገባት ፈልጋ ነበር። በጣም ተጭነው ነው የዱባይ ሰርግ ራሱ እንዲሆን ያደረገችው እና ያኔ ይሄ ከመሆኑ በፊት ተረጋጉ። አንደኛ ወደ ፈጣሪያችሁ ተመለሱ። ፈጣሪያችሁን ጠይቁ። ፈጣሪያችሁን ለምኑ። እሱ በቃ የለመኑትን አይነሳም። ለእናንተ የሚጠቅማችሁ ነገር ከሆነ ይሰጣችኋል ፈጣሪ። ከዛ ቀጣይ ደግሞ ቤተሰቦቻችሁን አክብሩ፣ በቤተሰቦቻችሁ ተመረቁ ብዬ ሀሳብ አስተያየት ሰጥቼ ነበር። ሩታን በጣም መክሬያታለሁ፣ ተይ ብያታለሁ። ለምን ነገ ላይ ምንም ያህል ቢሆን ምንም እሱ ባልሽ ነው፣ እነሱ ደግሞ ቤተሰቦችሽ ናቸው። ያገባ ሲፈታል የወለደ ምን ያደርጋል ይባላል እና የወለደ ወላጅ ነው። በቃ ምንም ቢከፋችሁ ብታዝኑም ብታጡም ብታገኙም ቢርባቸውም ቢጠማቸውም እስከነ ችግሮቻችሁ የሚቀበሉ ወላጅ ናቸው። ባል የሆነ ሰዓት ላይ ዞር ሊል ይችላል። ሚስትም ከሆነች የሆነ ሰዓት ላይ ዞር ልትል ትችላለች። እና ቤተሰብ ባላገባው ብለሽ ቤተሰብሽን አትተይ። ከቤተሰብ ጋር ሰላም ፍጠሪ ስል ቤተሰቧን ንቃ አዋርዳ ረግጣ ሄዳ ሰርግ አግብታ ተብሎ ቤተሰብ የሌለበት ትልቅ ሰው የሌለበት ዳንኪራ በጾሙ ጭፈራ በቃ በጭፈራ በግድ ማለት ነው በቃ የተጋቡት። ያ ነገር ሆነ። እሺ ይሁን ተባለ። ስለምንወዳቸው የእነሱን ክፉ አንፈልግም፣ የእነሱን መከፋት፣ የእነሱን ማዘን አንፈልግም፣ ስለ እነሱ ክፉ ሲወራ አንፈልግም። ሁሉን ነገር አምነን ተቀብለን እኛም ደገፍናቸው፣ አበረታታናቸው። ዛሬ ላይ እንደዛ ብለን ያቆምነውን ፍቅር፣ ዛሬ ላይ እንደዛ ብለን ያበረታታናቸው ልጆች ምን ላይ እንደደረሰች ምን እያስተላለፈች እንደሆነ እንደው እዩ፣ ጉዱን እዩ ዝም ብላችሁ። ሌላ ምንም ማውራት አይጠበቅብኝም። ራቁቷን ማለት ነው ያለችው። ከዚህ ወንድ ጋር ምንድን ነው የምትሰራው? ምንድን ነው ያማራት ነገር? ምንድን ነው ያልጠገበችው ነገር? ከአብርሽ የሆነ የእንትን ጥማት ያለባት የወንድ ጥማት ያለባት ነው የሚመስለኝ። ይቅር በሉኝ፣ ይህንን መናገር ፈልጌ አይደለም። ግን ሩታ በዚህ ስራዋ የምትቀጥል ከሆነ ትውልድን የሚያበላሽ ነገር አለ። ማቆም አለባት። ወደ ራሷ ትመለስ። ለልጇ ጊዜ ትስጥ፣ ለራሷ ጊዜ ትስጥ፣ ትንከባከብ ራሷን። ጥሩ ጤነኛ ልጅ እንዲሰጣት ወደ ፈጣሪዋ ትለምን፣ ትማጸን፣ ትጸልይ እንጂ ብልግናን በአደባባይ ላይ እንዲህ እያሰፋች ከወንድ ጋር እየመጣች እየተላላጠች እየተሳሳመች እየተቃቀፈች የምሬ ነው። ስጦታውን ከሰጠችው በኋላ አልጋ ክፍል እንደያዙ ሰምቻለሁ። Information 100% ስላልሆነ ሙሉ በሙሉ ላወራችሁ አልችልም። ግን እች ልጅ የምታደርገውን ነገር ተመልከቱ። የወረደ ነገር፣ ለትውልድ የማይጠቅም፣ ለራሷ የማይጠቅም፣ የማይረባ ነገር ነው የምትሰራው። ለምን እኛ ነን። የምሬን ነው የምላችሁ። አንድ ልጅ የሆነ ነገር ስትናገር ሰምቻት ነበር። ምን አለች መሰላችሁ? በነገራችን ላይ ዩቲዩበሮቹ ማለት ነው፣ እኔ በቅርብ ጓደኛ ያየሁትን የሰማሁትን ነገር ልንገራችሁ። የማዳም ቅመሞች አላችኋ፣ በጣም የምታሽቃብጡ፣ በጣም የምትወዱ፣ በጣም በቃ ለእነሱ ብርም ትልካላችሁ። ምንም ብር የምትልኩ ሰዎች እኔ ስለ እናንተ ምንም ሀሳብ አስተያየትም አልሰጥም። ከፈለጋችሁ የፈለገ ለምን ያላችሁን ሁሉ አመት ሙሉ 2 አመት የሰራችሁትን አትሰጡም? ምንም የሚያገባኝ ነገር የለም። ፈልጋችሁ እስከሆነ ድረስ የምትሰጡት ማለት ነው። ግን እንደው ለእናንተ ማስተላለፍ የምፈልገው ነገር እናንተ አሁን ለምትወዷቸው ሰዎች ህይወታችሁን ራሱ ብትሰጡ ምንም አይመስላችሁም። ሲያዝኑ እያለቀሳችሁ ሚዲያ ላይ ትወጣላችሁ። በተለይ ቲክቶክ ላይ ያላችሁ ደስ ሲላቸው ደስታቸውን ለመግለጽ ማታ ትመጣላችሁ እየጨፈራችሁ ቅውጥ አድርጋችሁት። ግን እነሱ ለእናንተ ያላቸውን ቦታ ግን ምንም አታውቁም። በእኔ በቅርብ ጓደኛ የደረሰው ልንገራችሁ። ስጦታ ገዝታ ልትሰጣቸው ብላ እንኳን ላገኛችሁ ብላ በጣም ብዙ ነገር ነው ያደረጓት። በተለይ በተለይ ደግሞ አንድ YouTuber አለች፣ እግዚአብሔር በጣም ታዋቂ ናት፣ በጣም ማለት ነው። እሷ ራሱ አመናጭቃ ስንት ነገር እንዳለቻት እኔ ነኝ የማውቀው። የእውነቴ ነው። የተንቢ የምትናገረው ነገር በነገራችን ላይ ብዙ ነገሩ እውነት ነው። የምሬን ነው የምላችሁ። እሷን ብታዳምጡ የተሻለ ነው እና ክብር ለሚሰጣችሁ ሰው ክብር ስጡ። ሩታ በጣም በቃ የወረደ ነገር ነው ያደረገችው። ምን እንማራውን ከሱ? ጋሽዬ በጣም ተቆጥቷል። ልጄን ይዤ እሄዳለሁ በቃ። እናትየዋ በጣም እንዳዘነች እንደከፋት በጣም እየተናገረ ነው። አብርሽ በዚች እድሜው አብርሽ ብዙ ጥፋት አጥፍቷል፣ አልዋሻችሁም። እግዚአብሔርን በጣም ብዙ ጥፋት አጥፍቷል። ግን እኔ እንደ ሩታ አይነት ጥፋት የአብርሽና የሩታ ምንም የማይገናኝ የማይመጣጠን ነገር ነው። በስመ አብ ወወልድ ወመንፈስ ቅዱስ። የሆነ ለማሰብ ራሱ ከበደኝ እኮ እናንተ። በሆዷ ይሄንን የሚያክል ጽንስ ይዛ፣ ይሄንን የሚያክል ልጅ ይዛ ሆዷ ውስጥ አስቀምጣ በአደባባይ ብልግና፣ ያለባበሷ ክፋት፣ ምን አይነት ጉድ ነው እያየን የምንገኘው? ወደ ፈጣሪሽ ብትመለሽ ምን አለበት? በእመቤቴ እጅ ተይዘሽ እንደው አርፈሽ ብትቀመጭ። እኔ ያሳፍራል። በጣም ነው የከፋኝ፣ በጣም ነው ያዘንኩት፣ በጣም ነው በቃ ጨጓራ የተላጠው። እና ጋሽዬም እንግዲህ አብርሽ መመታቱን ወይም ደግሞ አብርሽ መውደቁን ራሱን መሳቱን ሆስፒታል መግባቱን ሰምቶ የግድ መሄድ አለብኝ ብሎ አዲስ አበባ ደግሞ ድጋሚ ደግሞ ተጨንቆ፣ እሱ እዛ የራሱ ስራ አለበት፣ የራሱ ህይወት አለበት፣ ሌላ ስንት ጭንቀት አለበት። ተጨንቆ ያሳደጋቸው ልጆች ሌላ ጭንቀት ፈጥረውበት መከራውን እያየ ይገኛል። ከቡታጅራ አዲስ አበባ፣ ከአዲስ አበባ ቡታጅራ መከራውን ያያል። በፊት አብርሽና ሩታ ተጣሉ፣ ለማስታረቅ መጣ። ከዛ እንደዛ መከራውን እያየ ነው የሚገኘው። ይሄ ሁሉ ምንድን ነው? የእነሱ ፈጥኖ ወደ ትዳር መግባት፣ ሳይግባቡ መጋባት፣ ራሳቸውን ሳይችሉ ትዳሩ ትርጉም ሳይገባቸው፣ ፍቅር ትርጉሙ ሳይገባቸው ልጅ መውለድ ማርገዝ በጣም በቃ እዛው በዛው በቃ ብልግናን የሆነ ሸርሙጥናን ይቅርበሉ ይለቃሉ እንጂ ማለት ነው። የሆነ በአደባባይ የሚያስፋፉ በተለይ የቡታጅራ ዩቱበሮችማ መጦባቸዋል። በቃ መጦባቸው ሁሉን ነገር በቃ እኔማ በጣም ግራ ገብቶኛል። ምን አይነት ነገር እየተማርን እንደምንሄድ፣ ምን አይነት ነገር እያስተላለፉ እንደሆነ ያማል፣ በጣም ያማል። እግዚአብሔርን እመኑኝ ነው የምላችሁ። እኔ የሆነ ጊዜ አንዳንድ ሰዎች ዩቲዩብ ላይ የሚለቀቁ ቪዲዮዎች ነበሩና እውነት ይመስሉኝ ነበርና በቃ ሁሉ ነገር እያስመሰሉ ነበር ለካ። ከዛ የሆነ ጊዜ የቅርብ ጓደኛዬ ከዛ ቪዲዮ ላይ አየሁትና ምንድን ነው የተፈጠረው ነገር ብዬ ስለ ፍቅር በቃ ፍቅርን በጣም በጣም የሚያንቋሽሽ ማህበረሰብን በቃ ሰው ሰውን እንዳያምን ፍቅር የሚባለው ነገር ጭራሽ እዚህ ዓለም ላይ እንደጠፋ እንደሌለ ከሃዲው እንደበዛ አድርገው በጣም ብዙ ነገር ያስተላልፉ ነበርና እንዴት ነው ስለው ተከፍሎኝ ነው የሰራሁት አለ። በቃ እንደ ትወና አይነት ነገር ስራ ተብዬ ነው የሰራሁት እንጂ እውነተኛ ታሪክ አይደለም። እና ለህሊናችን እኛ ለምናየው እኮ ጥሩ አይደለም፣ እንዴት እንደዚህ ሊሆን ይችላል ስለው በቃ እኔ ገንዘብ ተከፍሎኝ ነው የሰራሁት ነው ያለው። እና ብዙዎቻችሁ የሚለቀቀውን ነገር አታውቁ፣ የሚወራውን ነገር አታውቁ። ሚዲያውን አበላሻችሁት፣ ሰውን ትውልዱን አበላሻችሁት። ይገርማል። እና አብርሽን እንግዲህ ይዞት ለመሄድ ነበር የመጣው። አብርሽ መሄድ እንደማይፈልግ ነው የተናገረው። ብቻ በጣም አስቸጋሪ ነው። ቢወስደው ይሻል ነበር። ከቤተሰብ ርቃችሁ ነው ይሄ ሁሉ መከራ እየደረሰባችሁ የሚገኘው። ቤተሰብን አታከብሩ፣ ለቤተሰብ ጊዜ ቦታ አትሰጡ። በቃ ገንዘብ እናንተ ዶላር ማሯሯጥ ብቻ በቃ ምንም እኔ እንደው የቤተሰብ ነገር ራሱ ትዝ አይላችሁም። እና አብርሽ እንደውም ለቤተሰቡ ጥሩ ነበር፣ መልካም ነበር። አሁን አሁን ላይ ምንም በቃ ምንም አእምሮ ራሱ ድፍን ብሎ ነው ያለውና በጣም ነው የተጨነቀው ጋሽዬ። ከጋሽዬ በላይም እናትየዋ በጣም እንደተጨነቀች ይዞት እንዲሄድ ነበር የፈለገውና አብርሽ ግን መሄድ አልፈልግም ብሏልና ልናገር የምችለው ነገር ምንድን ነው?
ሁሉ ነገር በልክ ይሁን። በቃ አብርሽ እንደውም አሁን ላይ ጋሽዬ እንሂድ እንዳለ ሄደ ጥሩ ጊዜ አሳልፈ ራስን አዳምጠ ወደ ራስ ተመልሰ በቃ እኔ እንጃ ሩታም ማለት ነው አንተን አጣ ያንተን ማጣት ያንተ እሷን ጥሎ መሄድ ምን አይነት ስሜት እንደሚሰማት ማየት ራሱ ፈልጋለሁ። ነገ እያለቃቀሰች የምትመጣው እሷ ናት። 100% እነግራችኋለሁ። ትመጣለች፣ አብርሽን እያለች ትመጣለች። እና ያ ነገር ደግሞ ዋጋ ያስከፍላታል። በቃ ፍቅር ቀልድ አይደለም፣ ህይወት ቀልድ አይደለም። የእውነቴን ነው። ሴት ልጅ ነሽ፣ ትዳር ያለው ወንድ ጋር እንዲህ መሆን ለሴት ልጅ ክብር ራሱ የለሽም ወይ? ማንነትሽን አትፈልጊውም ወይ? ቤተሰቦችሽን አትፈሪም ወይ? ለነገሩ ቤተሰብን ያላከበርሽ ራስሽን ታከብሪያለሽ ብዬ መጠበቄ ጅልነቴ ነው። ለማንኛውም ግን ያርግልሽ እስኪ። ሌላ ደግሞ መንታ መንታውን እንዳትወልጅ እኔ ፈርቼልሻለሁ። ልጁ ራሱ የአብርሽ መሆኑን እንደው አብርሽ እኮ ያሳዝነኛል። ምስኪን የጮቃ እኮ ነው። ወይኔ እንደው አብርሽ መጥፎ ነው ይባላል፣ ግን ከሩታ በላይ እኔ እንጃ አላቅም። እንደው ግፍ በደል የሰራ ሰው እኔ አላየውም። በጣም በቃ እኔ አላውቅም። ከዚህ በላይ ራሱ ምንም ማውራት አልችልም። እና አብርሽ ደግሞ ጨርሶ የማረ ፈጣሪ። ቤተሰቦቻችሁን አታስጨንቁ እባካችሁ፣ ራሳችሁን ችላችሁ ኑሩ። በራሳችሁ በቃ ሁሌ ልጅነት ሁሌ ሕፃንነት የለም። እደጉ እስኪ በቃ ይህንን ነው ልል የምችለው። ስለነበረን ቆይታ አመሰግናለሁ። ሰላም አሉልኝ።